ሰላም ጤና ይስጥልን ውድ ሸገር ታይምስ ቤተሰቦች፣ እንደምናላችሁ። የዕለተ ማክሰኞ ሐምሌ 26 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እንደሚከተለው ተዘጋጅተዋል። በዜናችን የሚዳሰሱ አበይት ነጥቦችን አስቀድመን እናስታውቃችሁ። ወይዘሮ ሳህለወርቅ ዘውዴ በአዲስ መልክ ለተሰጣቸው ስልጣን የሰጡትን ማብራሪያ በዜናችን እንመለከታለን። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ከሰሞኑ በኢትዮጵያና የሶማሊያ ድንበር የተገደሉ የአልሸባብ አባላት ቁጥር ከ600 በላይ እንደሆነ ሪፖርት አቅርበዋል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ምክትል ሊቀመንበር ጀዋር መሐመድ የህወሓት ጄኔራሎችን ፈለግ እከተላለሁ ሲል ያሰማው ንግግር በዜናችን ይዳሰሳል። የጋዜጠኛ ተመስገን ደሳለኝ የዛሬው ዱላ ቀረሽ የችሎት ክርክር እንደዚሁም ለ3 ቀናት የታወጀውን ከፍተኛ የውጊያ ጥንቃቄ አዋጅ በተመለከተ በአሜሪካና በቻይና ጦር መካከል የተፈጠረውን ውጥረትም ዜናችን ይመለከተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። የኢትዮጵያ የቀድሞ መሪዎች ቀጠናዊ ስልጣን ተሰጥቷቸዋል። የሀገራችን የቀድሞ መሪዎች በበላይነት የሚመሩት በኢትዮጵያና በኢጋድ ቀጠና ሰላምና ልማት ላይ የሚንቀሳቀስ ፎረም ነው በይፋ ስራ የጀመረው። በዚህ መርሃ ግብር ላይ የተገኙት ወይዘሮ ሳህለወርቅ ዘውዴ ኢትዮጵያን ጨምሮ በተለያዩ ሀገራት ያጋጠሙ ግጭቶችና ጦርነቶች የንግዱ ማህበረሰብ ዋነኛ ሰለባ ነው ሲሉ ጠቅሰዋል። በመሆኑም የንግዱ ማህበረሰብ ለሰላም መስፈንና ለህዝብ የልማት እንቅስቃሴዎች ወይንም ጥያቄዎች ምላሽ ለመስጠት በንቃት ሊሳተፍ ይገባል ሲሉ መልእክት አስተላልፈዋል። ስራውን በይፋ የጀመረው ፎረምም በአስፈላጊ ወቅት መመስረቱን ጠቅሰው ኢትዮጵያ ራሷን ችላ እንድትቆምና ለኢጋድ ቀጠና እንደዚሁም ለአፍሪካ ሰላምና መረጋጋት ትልቅ ሚና እንደሚኖራትም ተናግረዋል። ከዚህ ቀደም የሚጠበቅብንን ስራ ባለማከናወናችን ብዙ ጉዳት አስከትሎብናል ያሉት ፕሬዝደንቷ በዚህ ወቅት መንግስት የበጎ አድራጎት ድርጅቶችና የንግዱ ማህበረሰብ ተሳታፊ የሚሆንበት ሁሉን አቀፍ የሰላምና የልማት ጥረቶችን እያካሄደ ይገኛል ባይ ናቸው። በኢጋድ ሀገራት ያሉ የደህንነት ስጋቶችን ተከትሎ የሚመጡ የድርቅና የልማት ተግባራት መስተጓጎሎችን ለማረም ፎረሙ ስትራቴጂ በመንደፍ መስራት እንደሚገባም ነው የጠቆሙት። በዚህም ኢትዮጵያና የኢጋድ ቀጠና ከግጭትና ጦርነት አዙሪት እንዲወጡ ለማስቻልም ፎረሙ ስትራቴጂዎችን በመቀየስ ከአባል ሀገራት መንግስታት ጋር በትኩረት እንዲሰራ ነው የጠየቁት። በሰላምና ልማት ዙሪያ ከሚሰሩ ድርጅቶች ጋር በቅንጅት እንዲሰራ በማሳሰብም መንግስት ለፎረሙ አስፈላጊውን ሁሉ ድጋፍ እንደሚያደርግም ነው የገለጹት። የንግዱ ማህበረሰብ በማስተባበር አዲስ የተመሰረተው ቀጠናዊ ፎረም በኢትዮጵያና በቀጠናው ሀገራት ያሉ ግጭቶች በሰላማዊ መንገድ እንዲፈቱ፣ እንዳይከሰቱ መከላከል፣ ከተከሰቱም በኋላ ፈጣን መልሶ ማቋቋም በማከናወን የኢኮኖሚና ማህበራዊ ልማት ስራዎችን በመደበኛነት ለማስቀጠል በትኩረት ይሰራል ነው የተባለው። የሶማሌ ክልላዊ መንግስት ርዕሰ መስተዳድር ሙስጠፌ መሐመድ በኢትዮጵያና ሶማሊያ ድንበር የተገደሉ የአልሸባብ ታጣቂዎች ቁጥር ከ600 በላይ ነው ብለዋል። ርዕሰ መስተዳድሩ ድንበር አልፈው ወደ ኢትዮጵያ ገብተው የነበሩ ከ600 በላይ የአልሸባብ ታጣቂዎች ተገድለዋል ሲሉ ነው በክልሉ ምክር ቤት ፊት ለፊት የገለጹት። በሶማሌ ክልል እየተካሄደ ባለው የምክር ቤት ስብሰባ ላይ ማብራሪያ የሰጡት የክልሉ ፕሬዝዳንት አቶ ሙስጠፌ መሐመድ በዓለም አቀፍ ደረጃ በአሸባሪነት የተፈረጀው አልሸባብ ጋር የሚደረገው ትግል ይቀጥላል ሲሉም ቁርጡን ተናግረዋል። ክልላቸው በዚህ ጥረቱ ከኢትዮጵያ ፌዴራል መንግስትና ከሶማሊያ መንግስት ጋር በቅንጅት እንደሚሰራም ነው ያመለከቱት። አቶ ሙስጠፌ በአክራሪ የብሔር ፖለቲከኞች ተቃውሞ የቀረበባቸው ቢሆንም በርካታ ኢትዮጵያውያን አልሸባብ ላይ ባሳዩት ቁርጠኝነት ውዳሴ እየቀረበላቸው ይገኛል። ዘመቻውን አስተባብረው የደመሰሱት አልሸባብ ፍላጎት በተለይ ደግሞ ወደ መሀል ኢትዮጵያ ሰርጎ መግባትና የሽብር ድርጊቱን የማስፋፋት ዓላማው ከሽፏል ባይ ናቸው። ነገር ግን የሽብር ቡድኑ ዓላማ ተጨናግፏል ማለት ጥቃት አያደርስም ማለት አይደለም። የሽብር ድርጊቱ እንዲኮላሽ የግዴታ ቀጣይነት ያለው ስራ መስራት ይገባል። ከሶማሊያ ብሔራዊ ጦር ጋርም በጋራ መስራት ይጠበቅብናል ሲሉ ነው የገለጹት። ሁሉም ዜጋ ይህንን ዘመቻ ሊደግፈው ይገባል ያሉት ፕሬዚደንቱ ከአልሸባብ ቡድን ጋር ጦርነት ላይ እንደምንገኝ ሊታወቅ ይገባል። የተካሄደው ተራ ግጭት ሳይሆን መደበኛ ጦርነት እንደተጀመረ ማወቅ አለባችሁም ብለዋል። ቀጣይነት ባለው መልኩም አልሸባብን ማሸነፍ እንደሚፈልጉ የገለጹት አቶ ሙስጠፌ በታሪክ ደፍሯት የማያውቀውን ኢትዮጵያ በዚህ ሰዓት አልሸባብ እንዴት ድንበር ጥሶ ጥቃት ፈጸመ ለሚለው የምክር ቤት አባላት ጥያቄ ምላሽ ሰጥተዋል። በዚህ ምላሻቸው የሁሉም ነገር መነሻ አለ ይላሉ። አልቃይዳ September 12 በአሜሪካ ያደረሰው ጥቃት ቀድሞ አልተከሰተም። የሽብር ቡድኑ የሰራው ቀመር ምናልባትም በዚህ ሰዓት ኢትዮጵያን ማጥቃት ያዋጣል ከሚል መነሻ ሊሆን እንደሚችል ነው የጠቆሙት። ጀዋር መሐመድ የህወሓትን ጀኔራሎች ፈለግ እከተላለሁ የሚል ንግግር አሰምተዋል። በአውሮፓና አሜሪካ ደጋፊዎችና ሌሎች ኃይሎች ጋር በውይይት ላይ የሚገኙት የኦፌኮ ቁንጮ አመራሮች አነጋጋሪ አጀንዳዎች ላይ ጭምር አቋሞችን በመያዝ የህዝብን ቀልብ የያዙ ሀሳቦችንም በመስጠት ላይ ይገኛሉ። የሰሜን ኢትዮጵያ ግጭት፣ የትግራይ ክልል ሪፈረንደም ጉዳይ፣ የምዕራብ ኢትዮጵያው ተደጋጋሚ ጦርነት፣ የንጹሐን ዜጎች ግድያ፣ ኦነግ ሸኔ በሚል የሚጠራው ቡድንና እነ ጀዋር የኦሮሞ ነጻነት ጦር በሚል የሚሰይሙት ታጣቂ ቡድን ጉዳይ፣ ከፌዴራል መንግስቱ ጋር የመደራደር እድሉ፣ ከአማራ ክልል ተነስተው ወደ ኦሮሚያ ክልል ገብተዋል የተባሉት የታጠቁ ኃይሎች ጉዳይ በነጀዋር የአውሮፓና የአሜሪካ ውይይቶች በስፋት የሚጠቀሱ ወሳኝ ርዕሰ ነጥቦች ናቸው። ከሰሞኑ ደግሞ የጀዋርን የፖለቲካ ትግል ቁርጠኝነት በተመለከተ በቶሮንቶ ተጠይቆ ነበረ። ኦነግ ሸኔ የሚባል ኃይል የለም፣ ስያሜውም የዳቦ ስም ነው በሚል መናገሩ በርካቶችን ያስገረመው የኦፌኮ ምክትል ሊቀመንበር ከጥያቄዎች ለህይወት አትሰጋም ወይ በሚል ለቀረበለት ጥያቄ በሰጠው ምላሽ የህወሓትን ጀኔራሎች ፈለግ ለመከተል እንዳቀደ በመግለጽ ነው ምላሹን የሰጠው። የፖለቲካ ትግል ዓላማን ለማሳካት ሲባል ህይወትን መናቅ ከህወሓት ጀኔራሎች ተመልከቱ ሲል በምሳሌ ጠቅሷቸዋል። ኦሮሞዎች ለህይወት መሳሳቱን ማቆም አለባችሁ። ይህን ባህል ካላቆማችሁ፣ ለህይወት መሳሳታችሁንም ካልተዋችሁ የትም አትደርሱም የሚለው ጀዋር የትግራይ ጀኔራሎችን የትግል መንገድ ተመልከቱ ሲልም ነው የተደመጠው። እንደ ጀዋር ማብራሪያ የህወሓት የጦር አዝማቾች ከካሊፎርኒያ እስከ ቦስተን ድረስ ተሰባስበው ብዙ የትግራይ ሰዎችን ከሞት አድነዋል። የተሰዋ ህዝባቸውን ከቀብር አውጥተዋል። የኦሮሞን ህዝብ ትግል ሽባ ያደረገው መረር ያለ ትግል ሲመጣ ህዝብን ትቶ እግሬ አውጭኝ ብሎ በመሸሻቸው ነው ሲል በቁጭት ተናግረዋል። እኔ ጀዋር ይህንን አላደርግም። ህዝብ የበላውን በልቼ፣ የመጣበትን መከራ ተካፍዬ፣ ውስጡ ተቀምጬ እሱ የደረሰበት ቦታ ደርሳለሁ ወይ እስከ መጨረሻው ህዝቤን አደርሳለሁ። ካልሆነ ደግሞ ህዝቤን እስከ መጨረሻው የትግል ምዕራፍ በማድረሱ ሂደት ውስጥ እሰዋለሁ እንጂ ለህዝቤ ፍርሃትን መሸነፍን አላወርስም ሲል ነው የተደመጠው። ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። ጋዜጠኛ ተመስገን ደሳለኝ በአቃቤ ሕግ የቀረበበትን የወንጀል ድርጊት አልፈጸምኩም ሲል የእምነት ክህደት ቃሉን ሰጥተዋል። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በአቃቤ ሕግ የቀረበበትን የወንጀል ድርጊት አለመፈጸሙን የእምነት ክህደት ቃሉን ለፍርድ ቤት ሰጥተዋል። ጋዜጠኛው ለተወነጀለባቸው ሶስት ተደራራቢ ክሶች በጠበቃ በኩል ያቀረበው የመጀመሪያ ደረጃ መቃወሚያ በፍርድ ቤት ውድቅ ተደርጎበታል። የተመስገን ደሳለኝን ጉዳይ እየተመለከተ የሚገኘው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ችሎት ዛሬ ለማክሰኞ ቀጠሮ ሰጥቶ የነበረው ለፌዴራል አቃቤ ሕግ ክሶች የተከሳሽ ጠበቃ ያቀረቡትን የመጀመሪያ ደረጃ መቃወሚያ መርምሮ ብይን ለመስጠት ነበረ። የጋዜጠኛው ጠበቃ አቶ ሄኖክ አክሊሉ የይርጋ መጀመሪያ ደረጃ የክስ መቃወሚያቸውን ለችሎቱ በጽሁፍ ያስገቡት ከ2 ሳምንት በፊት ሐምሌ 11 ቀን 2014 ዓ.ም ነበር። በዛሬው ችሎት ውሎ የጋዜጠኛ ተመስገን ደሳለኝ ጠበቃ ያቀረቡትን የመጀመሪያ ደረጃ የክስ መቃወሚያ ውድቅ ያደረገው የፌዴራል ከፍተኛ ፍርድ ቤት የተከሳሽን የእምነት ክህደት ቃል ተቀብሏል። ተመስገን በፍትህ መጽሔት ላይ የታተሙትን ጽሁፎች መጻፉን አምኖ ወንጀል ግን አልፈጸምኩም ሲል ለችሎቱ ቃሉን ሰጥቷል። ተመስገን ሲቀጥልም ወንጀል አልፈጸምኩም ማለቱን ተከትሎ አቃቤ ሕግ ከክሱ ጋር አያይዞ ያቀረባቸው የሰነድ ማስረጃዎች በችሎቱ እንዲመዘኑለት ጥያቄ አቅርበዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ችሎት የአቃቤ ሕግ ማስረጃዎችንና ጠበቃው በማስረጃዎቹ ላይ የሚያቀርቡትን አስተያየት መርምሮ ብይን ለመስጠት ለነሐሴ 19 ተለዋጭ ቀጠሮ ሰጥተዋል። የሀያላን ሀገራቱ ጦር ፊት ለፊት ተፋጠዋል። ይህንን ተከትሎ የፈረሶቹ የእርግጫ ሜዳ ትሆናለች የተባለችው ታይዋን ለ3 ቀናት ከፍተኛ የውጊያ ጥንቃቄ አውጃለች። የተወሰነው የጥንቃቄ እርምጃ የአሜሪካ አፈ ጉባኤ በታይዋን የያዙት የጉብኝት ፕሮግራም እስከሚጠናቀቅ ነው ተብሏል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ታይዋንን ጨምሮ የአምስት እስያ ሀገራትን ጉብኝት መጀመራቸውን ተከትሎ ዓለም ታይዋን ላይ አይኑን አሳርፏል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ታይዋንን ጨምሮ አምስት የእስያ ሀገራትን ጉብኝት መጀመራቸውን ተከትሎ የዓለማችን አይኖች ታይዋን ላይ ተቀስረዋል። ቻይና በአሜሪካ ፖለቲካ ሶስተኛዋ የስልጣን ባለቤት የሆኑት ናንሲ ፔሎሲ ታይዋንን ከጎበኙ እርምጃ ወስዳለሁ ማለቷን ተከትሎ በሩቅ ምስራቅ ውጥረቱ አይሏል። አፈጉባኤዋ ናንሲ የሲንጋፖር ጉብኝታቸውን አጠናቀው ወደ ታይዋን እንደሚገቡ የሀገሪቷ መንግስታዊና የግል መገናኛ ብዙኃን በመዘገብ ላይ ናቸው። ይህንን ተከትሎ አስቀድማ ናንሲ ፔሎሲ ታይዋንን ከጎበኙ እርምጃ ወስዳለሁ ያለችው ቻይና የአየርና የባህር ኃይል ጦሯን ወደ ታይዋን አስጠግታለች። የታይዋን መንግስትም ለ3 ቀናት የሚቆይ የአደጋ መቋቋም ኃይሏን እንዳዘጋጀች ነው ይፋ ያደረገችው። ይህ የአደጋ መቋቋም ዝግጁነት ኃይል ከዛሬ ጀምሮ እስከ ቀጣይ ሐሙስ ድረስ እንደሚቆይ ነው የተገለጸው። የመገናኛ ብዙኃን ዘገባዎች እንደሚያሳዩት የአሜሪካና የቻይና የጦር አውሮፕላኖች እንደዚሁም የባህር ላይ ወታደሮቻቸው ወደ ታይዋን በየፈርጃቸው ተጠግተው ይገኛሉ። የዕለቱ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።